Hello everyone፣ በአዲስ ቪዲዮ መጥተናል። በዚህ ቪዲዮ ስለ data analyst complete የሆነ roadmap አሳያችኋለሁ። ምናልባት የ data analytics ነገር ለመጀመር ከፈለጋችሁ እሱን እንዳጠቃላይ ምን እንደሚመስል፣ ከመጀመሪያው እስከ መጨረሻው ምን ምን skill ኦች እንደሚያስፈልጓችሁ እናያለን። So ከዛ በፊት data analytics የሚባለው ነገር ምንድን ነው የሚለውን እናያለን። So data science የሚባለው፣ እንዳጠቃላይ data analytics የሚባለው raw የሆነ data ን፣ ያልተደራጀ data ን እሱን analyze ማድረግ፣ መሰብሰብ፣ ከዛ በኋላ ያንን data analyze አድርጋችሁ ተንትናችሁ ማለት ነው useful የሆነ information ማውጣት፣ ለ decision እንዳጠቃላይ ለውሳኔ የሚመች መልኩ በቢዝነስም ላይ ማለት ነው impact የሚያመጣ ውሳኔ ለመወሰን የሚያስፈልግ information extract ማድረግ እንዳጠቃላይ data analysis ይባላል ስራው። So ይህን የሚሰራ ሰው ደግሞ data analytics ይባላል። So process ኡ እንዳጠቃላይ የአንድ data analysis process ምን ይመስላል ማለት ነው። So በሆነ ቢዝነስ ነገር ላይ ማለት ነው business problem ኡን ማውጣት፣ define ማድረግ እንዲሰራ የተፈለገውን ማለት ነው። ከዛ በኋላ ለዛ የሚያስፈልጉ አስፈላጊ የሆኑ መረጃዎችን በሙሉ collect data የሚባለው ማለት ነው። ሁለተኛው step አስፈላጊ መረጃዎችን መሰብሰብ። ሶስተኛው data ውን clean ማድረግ ነው። Clean data አጠቃላይ ማጥራት፣ duplicate ካለ duplicate ኡን ማጥፋት፣ miss የተደረገ data ካለ እሱን መሙላት፣ አጠቃላይ cleaning data ይባላል። አራተኛው analyze data ይባላል። ይሄ ደግሞ የሰበሰባችሁትን clean ያደረጋችሁትን data ማለት ነው መተንተን ነው። በሚጠቅም መልኩ insight እንዲሰጥ አድርጋችሁ መተንተን data analyze ወይም analyze data ይባላል ማለት ነው። በአምስተኛና በመጨረሻ ደግሞ data ውን ያን analyze ያደረጋችሁትን interpretation እና presentation ይሆናል ማለት ነው። ይሄ ደግሞ እንደ አጠቃላይ useful በሆነ መልኩ፣ ለውሳኔ በሚመች መልኩ፣ ለ decision making ወይም decision making ለሚሰሩ አካላቶች ማለት ለሚችሉ አይነት ሰዎች ማለት ነው interpret ማድረግ፣ present ማድረግ፣ በ graphical ሊሆን ይችላል፣ በተለያየ መንገድ ማለት ነው present ማድረግ process ኡ ይህን ይመስላል ማለት ነው። አምስቶቹ step ኦች ይህን ይመስላል። So አንድ data analysis መሆን የፈለገ ሰው ሁለት skill ኦች አሉ። Soft skills እና hard skill የሚባሉ አሉ። እነሱ ማወቅ ይጠበቅበታል ማለት ነው። So እነዚህ hard skill ከሚባሉት ውስጥ ማለት ነው የመጀመሪያው ስታቲክስ ነው። ከዛ programming አለ። የተለያዩ የ Python library ዎችን ማወቅ አለ። Data visualization tool ኦች የሚባሉ አሉ። Spreadsheet software ኦችን እንደ Excel አይነቶችን፣ SQL የፕሮግራም የ database language ማለት ነው። እንዲሁም በ domain ላይ የሚሰራበትን ትንተና የሚሰራበትን domain ማለት ነው expertise መኖር ማለት ነው። So ያን ስታቲክስን ስናይ ለምሳሌ የ mathematical part ነው ማለት ነው። የሆነ data ን mathematical part የምንሰራበት ማለት ነው። እነ mean፣ mode፣ median፣ standard deviation፣ variance የሚባሉት እንዳጠቃላይ ያሉበት ማለት ነው። So ለምሳሌ mean የሚባለው ነገር ማለት ነው በርከት ያለ data ይኖራችኋል። So የዛን አማካይ ብትፈልጉ ማለት ነው ሁሉንም ትደምሩና ሲካፈል ለአጠቃላይ ላለው ቁጥር ስታደርጉ maths ላይ የምናውቃቸው ማለት ነው mean ይባላል። Mode ማለት ደግሞ በብዛት የመጣው፣ ከብዙ data ውስጥ ደጋግሞ የመጣው mode ይባላል። አማካይ የሆነ ቦታ median የሚባል ደግሞ median ይባላል። So እንዲሁም standard deviation እና variance፣ quartiles የሚባሉ አሉ። እነዚህም ስታቲክስ ውስጥ ይጨምራሉ። እነዚህም ማወቅ ይኖርበታል ማለት ነው። ከዛ በመቀጠል programming language ነው። Programming language data analytics ላይ በጣም የሚታወቁ ማለት ነው Python እና R የሚባሉ የ programming አይነቶች ናቸው። እነዚህ ሁለቱም data analytics ዘርፍ ላይ በጣም የሚታወቁ ናቸው። ለምሳሌ Python ላይ ስትሄዱ የተለያዩ library ዎች አሉ ለተለያየ ስራ የሚውሉ ማለት ነው። የ Python library ዎች አሉ እንደ NumPy፣ Matplotlib፣ TensorFlow ምናምን የሚባሉ ማለት ነው የ Python library ዎች አሉ። እነዚህንም ማወቅ ይጠበቅበታል ማለት ነው። ከዛ መቀጠል spreadsheet software ኦችን ማወቅ ነው። Spreadsheet software የሚባሉት እንግዲህ በጣም ብዙ ናቸው። እንደምታያቸው እዚህ ጋር Cube፣ Microsoft Excel፣ LibreOffice ወደ Linux ላይ ከሆናችሁ ማለት ነው፣ Google Sheets፣ Excel ራሱ የ Microsoft Airtable፣ እነዚህ በሙሉ ማለት ነው የ spreadsheet software ይባላሉ ማለት ነው። So በዋናነት የሚታወቁት ግን Google Sheets እና Excel ናቸው popular የሚባሉት ማለት ነው። በአጠቃላይ ግን የ spreadsheet software አገልግሎቶቹ data ን clean ማድረግ መጀመሪያ ላይ ያለው ማለት ነው፣ format ማድረግ፣ የተለያዩ function ኦች እና ፎርሙላዎች መጠቀም፣ በ table መልክ፣ በ chart መልክ፣ በ graph መልክ ማስቀመጥ፣ data ን entry ማድረግ፣ ማስገባት ምናምን፣ organize ማድረግ፣ እነዚህ ሁሉም ለማድረግ የምንጠቀምባቸው የ spreadsheet software ኦች ይባላሉ። እነሱንም ማወቅ ይጠበቅበታል። ሌላኛው ደግሞ SQL የሚባል ነው። ይሄ ደግሞ የ database language ነው። SQL ማለት እንደ አጠቃላይ ከትልቅ ከሆነ database ውስጥ ማለት ነው አጠቃላይ ሲተነተን structured query language ማለት ነው። በጣም ትልቅ ከሆነ የ database አጠቃላይ data ውስጥ ማለት ነው እናንተ በምትፈልጉት አኳኋን select እያደረገ እያወጣ የሚሰጣችሁ የ database language አይነት SQL ይባላል። እሱንም ማወቅ ይጠበቅባችኋል። ከዛ መቀጠል የ BI tool ኦችን ማወቅ ነው። እነዚህ BI ወይም business intelligence tool ኦች የሚባሉት ማለት ነው ያን analyze ያደረጋችሁትን data ማለት ነው visualize ለማድረግ፣ analyze ለማድረግ የምትጠቀሙባቸው ናቸው። በጣም ብዙ አሉ። ከነዚህም ውስጥ ማለት ነው እንግዲህ popular የሆኑት Microsoft Power BI የሚባለው እና Tableau የሚባለው በጣም popular ናቸው። ከነዛ ውስጥ እነሱን መጠቀም ይችላል። እነሱን ተጠቅማችሁ ያን data ችሁ ማለት ነው በተለያየ ግን ለምሳሌ pie chart፣ line chart ሊሆን ይችላል። በተለያየ መልኩ ማለት ነው data ችሁን ትገልጻላችሁ ወይም present ታደርጉታላችሁ ማለት ነው። ይሄን ይመስላል። እንግዲህ እነዚህ hard skill የሚባሉ የ data analyst hard skill የሚባሉ ማለት ነው በተፈላጊነታቸው እንግዲህ job board ኦች ላይ ሲታይ ይህን ይመስላሉ። SQL በጣም ይፈለጋል። ከዛ የ business intelligence tool ኦች እንደ Power BI እና Tableau አይነት ማለት ነው። ከዛ Excel፣ Python፣ R እንዲህ እንዲህ እያለ ስታቲክስ እነዚህ የሚፈለጉ ናቸው። So እነዚህን በሙሉ ማወቅ ይጠበቅባችኋል ማለት ነው። እዛ መቀጠል ሁለተኛው skill soft skill የሚባል ነው። እንግዲህ አንድ data analytics ማለት ነው ከሰዎች ጋር communicate ማድረግ አለበት፣ collaborate ማድረግ አለበት፣ የ analytical thinking ability ሊኖረው ይችላል። Organizational skill፣ attention to detail፣ presentation skills፣ continuous learning እነዚህ በሙሉ soft skill ኦች ናቸው። ከነዛ ከ technical ወይም ከ hard skill ኡ በተጨማሪ ሊይዛቸው የሚጠበቁ skill ኦች ናቸው ማለት ነው። እንግዲህ ይህ ሁሉ ካደረገ በኋላ አንድ ሰው ፕሮጀክቶች፣ real world ፕሮጀክቶች ወይም መስራት አለበት ወደ ስራ አለም ለመግባት ማለት ነው። የተለያዩ ስራዎች ከዛ ውስጥ ማለት ነው መስራት ይችላል። ለምሳሌ በ Excel ኡን ወይም spreadsheet ኦችን ተጠቅሞ ሊሆን ይችላል። Python ላይ እና Python library ዎችን ወይም R ን ተጠቅሞ ሊሆን ይችላል። የተለያዩ real የሆነ real world የሆነ data set ላይ መሰረት ያደረጉ የ data analytics ስራዎችን መስራት ይጠበቅበታል ማለት ነው። እንግዲህ ይህን ለመስራት data እጥረት ሊኖር ይችላል ምናምን። Free data የት ልናገኝ ትችላላችሁ ካላችሁ ብዙ ቦታዎች አሉ free data የሚሰጡ። ለምሳሌ Kaggle የሚባል አለ። እሱ ላይ ሄዳችሁ kaggle.com ብትገቡ ታገኙታላችሁ። እንዲሁም data.gov የአሜሪካን አካባቢ ላለ የአሜሪካን የ government data ን public የሚያደርግላችሁ ነው። Health data health related ነገር ላይ ያለ ማለት ነው። OpenML የሚባል አለ፣ machine learning related የሆነ ማለት ነው። እንዲሁም Google Data Search ምናምን የሚባሉ ብዙ free data set ኦች አሉ። እነሱን መጠቀም ትችላላችሁ ማለት ነው። ኮርስ ደግሞ ምናልባት ሰርቲፊኬት ሊያስፈልጋችሁ ከቻለ free source ኦች አሉ። በ Google፣ በ Microsoft፣ በ Udacity፣ በ IBM አይነት የተሰሩ የተለያዩ free course ኦችን ማግኘት ትችላላችሁ። እዛ ገብታችሁም መማር እና ሰርቲፊኬታችሁን መያዝ ትችላላችሁ። በራሳችሁ ደግሞ እንደዚህም መማር ትችላላችሁ YouTube ላይ። ይህን ይመስላል አጠቃላይ።